ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እግዚአብሔር አምላክ ጥበቡን ገልጾ ያስተምረን፣ እኔን እያናገረ እናንተን እያስደመጠ ሁላችንንም ቅዱሱ መንፈስ መንፈስ ቅዱስ ያስተምረን። ያው ዛሬ የምንማማርበት ርዕስ apostolic succession ወይንም ሐዋርያዊ ቅብብሎሽ የሚለውን ሀሳብ ነው። ሐዋርያዊ ቅብብሎሽ ምንድን ነው? መጽሐፍ ቅዱሳዊስ ነው ወይ? ሐዋርያዊ ቅብብሎሽ ሲባልስ ምን ማለት ነው? የሚሉትን ነገሮች እግዚአብሔር በረዳን መጠን አንስተን ለማየት እንሞክራለን። ሐዋርያዊ ቅብብሎሽ ስንል ምን እያልን ነው? ከሐዋርያት ጀምሮ፣ ከሐዋርያዊ ቅብብሎሽ እየተባለ ከሆነ ከሐዋርያት ጀምሮ በቅብብሎሽ የመጣ ዛሬ የደረሰ እስከ ዓለም ፍጻሜ የሚቀጥል ማለት ነው። ሐዋርያዊ ቅብብሎሽ ከተባለ፣ አንድ ነገር ሐዋርያዊ ቅብብሎሽ ያለው ነው ከተባለ ከሐዋርያት ጀምሮ፣ በደንብ አድርጋችሁ አድምጡ። ከየት ጀምሮ አልኳችሁ? የሆነ time ላይ አይደለም፣ የሆነ ዘመን ላይ አይደለም፣ በሐዋርያት፣ ምክንያቱም ሐዋርያዊ ነዋ የተባለው ሰው ከሐዋርያት ጀምሮ እስከ ዛሬ የደረሰ እስከ ዓለም ፍጻሜም የሚቀጥል እያልን ነው። እርሱ ምንድን ነው ሲባል ቅዱስ ትውፊት፣ ቅብብሎሽ ትውፊት ነው። እንደምታውቁት ትውፊት ማለት በራሱ ቅብብሎሽ እንደማለት ነው። So ይህ ትውፊት ምንድን ነው? በቅብብሎሽ የሚመጣው ይህ ትውፊት፣ ሐዋርያዊው ትውፊት ምንድን ነው ሲባል በሐዋርያት የተሰጠው ትምህርት ነው። በሐዋርያት የተሰጠ ትምህርት፣ በሐዋርያት የተሰጠ እምነትና በሐዋርያት የተሰጠው ክህነት። እነዚህ ነገሮች ሁልጊዜም በቤተክርስቲያን ከሐዋርያት ጀምሮ ያሉ ናቸው። ምንድን ናቸው? ለምሳሌ ክርስትና ተመስርታለች። ባለፈው እንዳየነው በሐዋርያት ዘመን ቤተክርስቲያን ተመሰረተች። በሐዋርያት ዘመን ቤተክርስቲያን ተመሰረተች ማለትም የክርስቲያኖች ጉባኤ ማለት ነው። ያ የክርስቲያኖች ጉባኤ እስከ ዓለም ፍጻሜ ያለ ነው አለን። ሰዎች እኮ ሊያልፉ ይችላሉ። ግን ሰዎች ባለፉ ቁጥር ሌሎች ሰዎች እየተተኩ ደግሞ ያ ህብረቱ በራሱ እስከ መቼ የጸና ነው? እስከ ዓለም ፍጻሜ። So ያ በሐዋርያት የተጀመረው ህብረት እስካሁንም ድረስ አለ ማለት ነው። ያ በሐዋርያት የተጀመረው ህብረት ግን ህብረቱ ብቻ መኖሩ ደግሞ ግዴታ ከሐዋርያት ጀምሮ ማለት በሐዋርያት ዘመን ያለው ክርስቲያናዊ ህብረት የሚያምነውን የምናምነው ያ ራሱ ሐዋርያዊ ህብረት ቀጥሏል ማለት አይቻልም። ማለት ለምሳሌ apostolic succession እንዳለን claim የምናደርገው እኛ Western Orthodox ወይንም ደግሞ ካቶሊክ ብለን የምንጠራቸው እነሱም ለምሳሌ apostolic succession አለን ብለው ያምናሉ፣ ሐዋርያዊ ቅብብሎሽ። ምክንያቱም በቃ እስከ 451 አንዲት church ነን በዓለም አቀፍ ደረጃ፣ ጉባኤያቱን ቀጥለው የተወሰነ እናያለን። 451 ላይ ተለያየን። So አስቀድሞ የነበረው ያ ህብረት የሮሙ church እና በእነርሱ መንበር ውስጥ ያሉ ሌሎች የእኛው church የነበሩ ማለት ነው። ከዛ በኋላ ግን ከኛ የተለዩ ሆኑ። So ህብረቱ ራሱን የቀጠለው ከ451 በፊት ያለው ህብረት ነው ራሱ የቀጠለው። ግን ደግሞ አዲስ እምነት አዲስ ትምህርት መጥቷል ብለን እኛ እናምናለን 451 ላይ። ስለዚህ apostolic succession ሲባል ክርስቲያናዊ ጉባኤ ብቻ ሳይሆን ምንም ጭምር ነው አለን፣ ክርስቲያናዊ ትምህርት ወይ ማለት ሐዋርያዊ ትምህርት፣ ሐዋርያዊ እምነት። So አንድ እንትን apostolic succession አለው የሚባለው ክርስቲያናዊ ህብረቱም ሐዋርያዊ ትምህርቱም ደግሞ successional የሆነ ሲሆን ነው። Successional የሆነ ሲሆን ነው። ትምህርቱ ብቻ ደግሞ አይደለም። ሌላኛው ደግሞ ምንድነው? ሹመቱ። ሹመቱ ማለት ክህነቱ ማለት ነው። ይሄ ስልጣነ ክህነት የምንለው ከሐዋርያት ጀምሮ ሐዋርያት የሾሟቸው ናቸው ሌሎችን እየሾሙ የሚቀጥሉት ማለት ነው። So በዚህ ሐዋርያዊ ክህነት ውስጥ የሌለ፣ ማለትም ሐዋርያት የሾሙት ሰው ያልሾመው በፍጹም ክህነቱ በእግዚአብሔር ዘንድ ተቀባይነት አለው ብለን አናምንም። So የትኛውንም ክህነት ራሳቸው ወደኋላ ስንቆጥር ራሳቸው ሐዋርያት የሾሙት ሹመት መሆን አለበት። ያ ሐዋርያት የሾሙት ሰው ሊሆን ይገባል እኛ ዛሬ ላይ የምንቀበለው ማለት ነው። ማለት ምን ማለት ነው? ለምሳሌ ባለፈው እንዳልነው ለምሳሌ የኢትዮጵያ ፓትርያርክ አባታችን አቡነ ማትያስ ናቸው እንደምታውቁት። So አቡነ ማትያስን ማን የሾማቸው ሲባል ይህንን ነገር ስናጣራ እሳቸውን የሾመው ወደ ኋላ ደግሞ እሱንስ ማን የሾመው ሲባል ወደ ኋላ ስንሄድ successionally የት መድረስ አለበት? ራሳቸው 12 ሐዋርያት ጋር መድረስ አለበት። ምክንያቱም ድንገት የሆነ ሰዓት ላይ የሆነ ሰው ተነስቶ ጳጳስ ነኝ ማለት በፍጹም አይችልም። አስቀድሞ የተሾመ ነው የሚሾመው እሱን ራሱ ማለት ነው። የጳጳሳት ሹመት እንደምታውቁት ሁሉም ጳጳሳት ተገኝተው የሚሾም ነው። ፕትርክና ሲሆን ደግሞ አሌክዛንድሪያ፣ አሁን ለምሳሌ አባታችን አቡነ ማትያስ በአሌክዛንድሪያ ነው የፕትርክናን ሹመት የተቀበሉት፣ ታውቃላችሁ ብዬ አስባለሁ። በአሌክዛንድሪያ ጳጳሳት ከያሉበት ተሰባስበው የኦሪየንታል ኦርቶዶክስ ጳጳሳት ባሉበት ነው ያ ሹመት የሚከናወነው ማለት ነው። መንፈስ ቅዱስ ነው የሚሾመው። በመንፈስ ቅዱስ አማካኝነት ደግሞ መንፈስ ቅዱስ በዚህ ምድር ይሾማቸዋሉ። ባለፈው አይተናል። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን መንፈስ ቅዱስ ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል የእግዚአብሔር ቃል። So መንፈስ ቅዱስ ለእግዚአብሔር ቤተ ክርስቲያን የሾማቸው ጳጳሳት አሉ። እነርሱ ናቸው ሌሎችን የሚሾሙት፣ እነርሱ ናቸው ሌሎችን የሚሾሙት። So ይሄ ክህነት በራሱ ምንድን ነው? Successional ነው። ስለዚህ የሆነ ሰው ድንገት የሆነ time ላይ ተነስቶ ጳጳስ ነኝ ማለት በፍጹም አይችልም። ማን የሾመህ ይባላል። ማን ነው ስልጣንን ኬታ ስልጣነ ክህነቱን ኬታ መጣሁ? ወይም ደግሞ ጳጳስ ስለነበረም ብቻ ደግሞ ክህነቱ አይቀጥልም እምነቱን ካልጠበቀ በቀር። ጳጳስ አስቀድሞ የነበር ከሱ በፊት የነበረውን ጳጳስ እምነት ያንኑ እምነት ይዞ መቀጠል አለበት። ያ እምነት ከተቀየረ ክህነቱ ብቻውን ዋጋ የለውም። ምን ማለት ነው? ለምሳሌ አሪዮስን እናንሳ። አሪዮስ እንደምታውቁት ጳጳስ ነበረ by the way። ነገር ግን ትምህርቱ ተለወጠ። አስቀድሞ ከእርሱ በፊት ካሉ ጳጳሳት፣ አስቀድሞ ከእርሱ በፊት ካሉ አባቶች፣ አስቀድሞ ከእርሱ በፊት ከሐዋርያት ጀምሮ ከመጣው እምነት የተለየ ትምህርት ይዞ መጣ። ወልድ በመለኮቱ ፍጡር ነው የሚል ማለት ነው። ስለዚህ ተለየ፣ ተወገዘ ማለት ነው በዓለም አቀፋዊቷ ቤተክርስቲያን። እንደው ይቅርታና ስንት ደቂቃ ላይ ነው የጀመርኩ? ስንት ደቂቃ ላይ ነው የምጨርሰው? አንድ ጊዜ ንገሩኝ። በጣም ይቅርታ፣ ስንት ደቂቃ ላይ ነው የምጨርሰው? አሁን 3 ሰዓት ከ40 ነው። ስንት ሰዓት ላይ ነው የምጨርሰው? 40 ደቂቃ ሲሆን okay፣ እሺ፣ እኔው ልገምትና ልቀጥል። ድምፄን እየሰማችሁ እንደሆነ ተስፋ አደርጋለሁ። ስለዚህ ያ ሐዋርያዊ ክህነት ምንን ይዞ መቀጠል አለበት? ሐዋርያዊ እምነትን ይዞ መቀጠል አለበት ማለት ነው። So ሐዋርያዊ ይሄ ቅብብሎች፣ ሐዋርያዊ ቅብብሎች ስንል ከሐዋርያት ጀምሮ የመጣ እምነት እያልን ነው። So አንድ ትምህርት ቅዱስ ትውፊት ነው የሚባለው ከሐዋርያት ጀምሮ የመጣ ከሆነ ነው። ከሐዋርያት ጀምሮ የመጣ ካልሆነ ቅዱስ ትውፊት ተብሎ አይጠራም። ማለት ሐዋርያዊ ትውፊት ተብሎ አይጠራም። So ሐዋርያዊ ትውፊት የሚባለው ምንድን ነው አልኳችሁ? ከሐዋርያ ያለ ትምህርት እርሱ ሐዋርያዊ ቅዱስ ትውፊት ነው። ሐዋርያዊ ቅብብሎሽ የምንለውም እሱ ነው። ለዚህ ነገር መጽሐፍ ቅዱሳዊ ምንጮች አሉ፣ ወይንም ደግሞ ቅዱስ ትውፊት የምንላቸው። ቅዱስ ትውፊት የሚባሉት ወይንም በትውፊት ውስጥ የተቀበልነው ትውፊት ሲባል ሁለት አይነት አለ። የቃልና የጽሁፍ ነው። የቃልና የጽሁፍ ትውፊት የምንለው አለ። Oral and written tradition ማለት ነው። So written tradition የሚባለው ለምሳሌ አንዱና ትልቁ ምንድን ነው? መጽሐፍ ቅዱስ። መጽሐፍ ቅዱስ ቅዱስ ትውፊት ነው። በዘመናት ውስጥ በቅብብሎሽ ነው የመጣው። እንደምታውቁት በመጀመሪያዎቹ ክፍለ ዘመን ሐዋርያት ራሳቸው የጻፉት document ኦች አሁን ላይ የሉም። Survive ሆኖ እስካሁን ያሉት codex ኦች በአራተኛው ክፍለ ዘመን የነበሩት ናቸው። So እስከ አራተኛው ክፍለ ዘመን ድረስ copy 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 የተደረገ፣ በአባቶቻችን ኮፒ የተደረገው እስከ አራተኛው ክፍለ ዘመን አካባቢ ያሉት ናቸው። አሁን ላይ ዓለም መጽሐፍ ቅዱስን የሚተረጉሙባቸው codex ኦች ማለት ነው። እጅግ በጣም በርካታ codex ኦች አሉ። በጣም ደግሞ ጥንታዊ የሚባሉት famous ኦቹ እንኳን በ300 ምናምን ማለትም በአራተኛው ክፍለ ዘመን የተጻፉ ናቸው። Codex Vaticanus፣ Codex Alexandrinus እና Codex Sinaiticus የሚባሉ አሉ። እነዚህ በጣም ሰፊው የመጽሐፍ ቅዱስ ክፍል የተጻፈባቸው የመጀመሪያዎቹ ክርስቲያኖች ይጠቀሙበት የነበረ መጽሐፍ ቅዱስ ነው። በነገራችን ላይ በዚሁ አጋጣሚ እነዚህ codex ኦች አሁን ላይ ፕሮቴስታንቱ የሚቀበለውን 66 ሳይሆን አብዛኛው እኛ የምንቀበላቸው መጽሐፍት አሉባቸው። So ከነዚህ codex ኦች ነው የሚተረጎመው። So እነዚህ codex ኦች ራሱ አባቶቻችን ናቸው ኮፒ ያደረጉት ማለት ነው። Copy copy አድርገው ከዛስ መጽሐፍ ቅዱስን ራሱ መጽሐፍ ቅዱስ ነው ብላ reveal ያደረገችው ቤተክርስቲያን ናት፣ አባቶቻችን ናቸው። ለምሳሌ ለመጀመሪያ ጊዜ የመጽሐፍትን ቁጥር የነገረን ቅዱስ አትናቴዎስ ነው። በ367 ዓመተ ምህረት ላይ በ festal letter ኡ በየዓመቱ ወደ ኢየሩሳሌም፣ እሱ እንግዲህ የግብፅ ጳጳስ ነው እንደምታውቁት፣ በየዓመቱ ወደ ኢየሩሳሌም የሚጽፈው መልእክት አለ። እዛ መልእክቱ 39ኛው መልእክቱ ላይ ይህንን ነገር festal letter ኡ 39ኛው መልእክቱ ላይ ነው የመጽሐፍትን ቁጥር የገለጸው ማለት ነው። የገለጸበትን ምክንያት የተለያዩ የስህተት መጽሐፍት ሲመጡ no፣ እነዚህ የስህተት መጽሐፍት ናቸው፣ እነዚህ እነዚህኞቹ ናቸው የእኛ መጽሐፍት ብሎ የመጽሐፍቱን ቁጥር የትኛው የትኛው የእግዚአብሔር ቃል እንደሆነ ይጽፍላቸዋል ማለት ነው። So አስቡት፣ መጽሐፉን ኮፒ እያደረገች የያዘችው ይሄ ነው የእግዚአብሔር ቃል ብላም የነገረችው ማናት? ቤተ ክርስቲያን universally ማለት ነው።
ሰው መጽሐፍ ቅዱሱ ራሱ ምንድን ነው? ትውፊት ነው። ቅዱስ ትውፊት ነው። መጽሐፍ ቅዱስን የተቀበልነው በቅዱስ ትውፊት ነው። ነገር ግን ደግሞ መጽሐፍ ቅዱስን ብቻ አይደለም፣ የጽሁፍን ትውፊት ብቻ አይደለም። ይህንን ነገር መጽሐፍ ቅዱስም የጥንት አባቶችም አስተምረውናል። የትኛውን ነገር በትውፊት መልኩ ልንይዘው የሚገባው ጽሁፉን ብቻ ሳይሆን የቃል ትምህርታቸውንም ጭምር እንደሆነ ማለት ነው። በቅድሚያ እስኪ ስለ ቅዱስ ትውፊት ከመጽሐፍ ቅዱስ ማስረጃዎችን እንመልከት። ለምሳሌ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እንደዚህ የሚል ቃል አለ። ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጧችሁ ወግን እንግሊዘኛው ትውፊትን ፈጽማችሁ ስለያዛችሁ አመሰግናለሁኝ አለ። አሳልፌ እንደሰጧችሁ ምንን ስለያዛችሁ አመሰግናለሁ? ትውፊትን ስለያዛችሁ አመሰግናለሁ። ሰው አንድ ክርስቲያን ትውፊትን መያዝ አለበት በቅዱስ ጳውሎስ ለመመስገን ማለት ነው። አንደኛ ቆሮንቶስ እዛው ምዕራፍ 11 ቁጥር 34 ላይ ለምሳሌ ምን የሚል ነገር ታገኛላችሁ? የተለያዩ ነገሮችን ከነገራቸው በኋላ ምን ብሎ ነው የሚደመድመው? የቀረውንም ነገር በመጣው ጊዜ እደነግጋለሁኝ አለ። ተመልከቱ፣ ብዙ ነገርን ጻፈላቸውና የቀረውን ነገር ደግሞ ወደ እናንተ ወደ ቆሮንቶስ ቤተክርስቲያን ማለት ነው ስመጣ እደነግጋለሁኝ። ቅዱስ ጳውሎስ አሁን እዛ ሄዶ የደነገገው ነገር አለ። ይኸው እደነግጋለሁኝ ብሏል፣ ግን አልተጻፈም መጽሐፍ ቅዱስ ላይ፣ ቆሮንቶስ መልእክት ላይ አልተጻፈም። ሄዶ የደነገገው ነገር ምንድን ነው የሚለው ማለት ነው። ሰው ለክርስትናችን ቅዱስ ጳውሎስ እዚህ ጋር የጻፈው ብቻ ነው ወይስ ወደ ቆሮንቶስ ቤተክርስቲያን ሄዶ የደነገገውም ነገር ያስፈልገናል? ሄዶ የደነገገውም ነገር ያስፈልገናል። ይህንን ከምን አንጻር እንደምናይ የመጽሐፍ ቅዱስ ጥቅሶቹን ስጨርስ ጥቂት ነገር እላችኋለሁኝ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ደግሞ በጣም በግልጽ አማርኛ ቅዱስ ጳውሎስ ምን ብሎ ይናገራል? እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክቶቻችን የተማራችሁትን ወግ ወይንም ትውፊት ያዙ። ቅዱስ ጳውሎስ ክርስቲያኖችን የሚመክረው ምንድን ነው? በቃላችንም በመልእክታችንም በተጻፈው መልእክት አይደለ ተሰሎንቄ ሰው በመልእክታችንም የተማራችሁትን ወግ ወይንም ትውፊት ያዙ። ሰው ክርስቲያን ጽሑፉን ብቻ አይደለም የሚይዘው፣ በቃልም የተማረውን የሐዋርያትን ትምህርት ይይዛል። ለምን? ሁለቱም አስፈላጊ ስለሆነ። እንዲሁም ቀጣዩ ምዕራፍ ላይ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 ላይ ደግሞ ምን ይላል? ወንድሞች ሆይ ከእኛ እንደተቀበለው ወግን ወይንም ደግሞ ትውፊትን ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን ይላል። So ከሐዋርያት ከተቀበለው ትውፊት የተለየ ከያዘ ሰው ያስተምረናል ማለት ነው። በሁለት ላይ ደግሞ ብዙ ሰዎች የመሰከሩለትን ይላል ለጢሞቴዎስ ቅዱስ ጳውሎስ ማለት ነው። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን፣ ተመልከቱ፣ ከእኔም ምን ያልከውን፣ ከእኔም የሰማከውን። ሰው ቅዱስ ጳውሎስ ከላይ በሌላ ክፍል ላይ እንደነገረን እርሱ ከጌታ ቃልን ተቀብሏል፣ ወንጌልን ተቀብሏል። ከዛ ደግሞ አሁን ለጢሞቴዎስ ሰጥቶታል። ምን ብሎ? ብዙ ሰዎች የመሰከሩለትን ከእኔም የሰማከውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ምንድን ነው እሱ? ወንጌል ነው። ይህንን ወንጌል ለማን ነው አደራ የሚሰጠው? ተመልከቱ፣ ቅዱስ ጳውሎስ ከጌታ ተቀበለ ሰው፣ ከዛ ደግሞ ለማሰጠ ለጢሞቴዎስ። ለጢሞቴዎስ ሲሰጠው ደግሞ ምን ብሎ ነው? ሌሎችን ሊያስተምሩ ለሚችሉ ሰዎች አደራ ስጥ ብሎት ነው። So ጢሞቴዎስ ደግሞ ለመምህራን ይሰጣል ማለት ነው። እነዛ መምህራንስ ሌሎችን ሊያስተምሩ ለሚችሉ ነው የተባለው። So እነርሱ ደግሞ ይሰጧቸዋል ማለት ነው። በጣም ግልጽ በሆነ አማርኛ ስለ ትውፊት የሚናገር ቃል። So ትውፊት የምንለው ይሄኛው ነው። ሌላ ቦታ ላይም ለምሳሌ ይሁዳ ምዕራፍ 3 ላይ ሁላችንም የምናውቀው ጥቅስ አለ አይደለ? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ምን ስላለ? ስለተሰጠ። ሰው ለቅዱሳን አንድ ጊዜ የተሰጠ ሃይማኖት አለ። የትኛውም ሰው ያንን ሃይማኖት ይቀበላል እንጂ መስራት አይችልም። ሰው የትኛውም ሰው በየዘመኑ የሚነሳ ሰው ይቀበላል ካልን ያ አንድ የተሰጠው ሃይማኖት ሁልጊዜም በቅብብሎሽ ውስጥ ያልፋል ማለት ነው። በተለይ ደግሞ እነዚህ ክፍሎች ላይ ያለው ለምሳሌ ሁለተኛ አንዳንድ ሰዎች ለምሳሌ ምን አይነት ሀሳብ ያቀርባሉ? ክርስቲያኖች ሊያውቁ የሚያስፈልጋቸውን በቂ የሆነ ነገር መጽሐፍ ቅዱስ ላይ ብቻ ተጽፏል፣ ስለዚህ ሌላው አያስፈልግም ይላሉ። ለእንደዚህ አይነቶቹ ለምሳሌ ቅዱስ ዮሐንስ ምን ብሎ ነው የሚናገረው? ሁለተኛ ዮሐንስ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል። ለምሳሌ የተለያየ ነገር ከጻፈ በኋላ ምን ይላል? እንድጽፍላችሁ የምፈልገው ብዙ ነገር አለኝ አለ። እንድጽፍላችሁ የምፈልገው ብዙ ነገር አለኝ። ሰው አሁን ብዙ መጻፍ የሚፈልገው ነገር አለ። ያንን ቢጽፍ የእግዚአብሔር ቃል ነው አይደለም? ነው። ከዛ ግን ቀጥሎ ምን አለ? በወረቀትና በቀለም ልጽፈው ግን አልወድም፣ ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልነግራችሁ ተስፋ አደርጋለሁኝ አለ። በደንብ አድርጋችሁ አስተውሉት። ቅዱስ ዮሐንስ ልጽፍላችሁ የምፈልገው ነገር አለ፣ ነገር ግን በቃ በወረቀትና በቀለም ልጽፈው አልወድም። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልነግራችሁ በቃል ላስተምራችሁ ማለት ነው ተስፋ አደርጋለሁኝ አለ። So ሄዶ እዛ ያስተማረው ነገር እዚህ ሊጽፍ እየፈለገ የነበረው ነው ማለት ነው፣ እዚህ የዮሐንስ መልእክት ላይ። ስለዚህ የዮሐንስ መልእክት ላይ ቢጽፈው የእግዚአብሔር ቃል ነው። እዛ ሄዶ ሲያስተምርስ የእግዚአብሔር ቃልነቱ ይቀራል? አይቀርም። የእግዚአብሔር ቃል ነው still። So እዛ ሄዶ በቃል ያስተማረውም ለክርስትናችን አስፈላጊ ነው ማለት ነው። ይህንኑ ሀሳብ ሶስተኛ መልእክቱ ላይም ይናገረዋል። ሶስተኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 13 እስከ 14 ላይ ማለት ነው። ምን ይላል? ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለም እና በብዕር ልጽፍ አልወድም። ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ለአፍም እነግርሃለሁኝ ይለዋል ማለት ነው። So ሐዋርያት ተመልከቱ፣ የክርስትና መሰረት ምንድን ነው ሲባል የክርስትና መሰረት ክርስቶስ ኢየሱስ ነው እንደምታውቁት። So በሐዋርያት ነው ወይ የተጀመረው ሲባል ነው። አሁን እኛ የተመሰረትነው ምን ላይ ነው ነው የሚለው ቅዱስ ጳውሎስ ሲናገር በነቢያትና በሐዋርያት መሰረት ላይ ታንጻችኋል። So ለክርስትና መመስረት ሐዋርያት ብቻ ሳይሆን ነቢያትም value አላቸው ማለት ነው። በነቢያትና በሐዋርያት ክርስትና ድንገት ልክ ክርስቶስ ሲመጣ ድንገት የተፈጠረ ነገር አይደለም። ከጥንት ጀምሮ ከብሉይ ኪዳን ጀምሮ ሲጠበቅ የነበረ ተስፋ ነው። ሁሉም አይሁዳውያን መሲሁ ክርስቶስ ኢየሱስን ይጠብቁት ነበረ። ሲመጣ ያልተቀበሉትም እንዳሉ ሆነው ማለት ነው። ነገር ግን በብሉይ ኪዳን ጌታ ኢየሱስ ይመጣል፣ ይወለዳል፣ ይሞታል የሚል እምነት ነበራቸው። በአዲስ ኪዳን ደግሞ መጥቷል፣ ተወልዷል፣ ሞቷል የሚል እምነት ያላቸው ደግሞ ክርስቲያኖች ተባሉ ማለት ነው። So ቅዱስ ጳውሎስ ሲናገር ምን አለ? በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ብሎ ተናገረን ማለት ነው። So ሐዋርያት ለክርስትናችን ግዴታ አስፈላጊዎች ናቸው። የዮሐንስ ራእይ ላይ ስለ እግዚአብሔር መቅደስ ሲናገር 12 ምሰሶዎች እንዳሉትና እነዛም 12 ምሰሶዎች 12ቱ ሐዋርያት እንደሆኑ ይናገራል። So 12ቱም ሐዋርያት ለክርስትናችን አስፈላጊ ናቸው ካልን የአዲስ ኪዳን መጽሐፍትን የጻፉት ስንቶቹ ናቸው? የአዲስ ኪዳን መጽሐፍትን የጻፉት እኮ ሶስቱ ወይም አራቱ ናቸው ከ12 ውስጥ ማለት ነው። ተመልከቱ፣ ወደ 8 ወደ 9 የሚደርሱት ሐዋርያት ትምህርቶቻቸው አልተጻፉም። አብዛኛው የማቴዎስ ወንጌል ምዕራፍ 10 ላይ ስማቸው የተጠቀሱ የተዘረዘሩ 12ቱ ሐዋርያት ከነሱ ውስጥ ስንቱ ነው የአዲስ ኪዳን መጽሐፍትን የጻፈው? ማቴዎስ አለ፣ ዮሐንስ አለ፣ ሌላ ማንን እንጥቀስ አለ፣ ያዕቆብ አለ። እነዚህ ናቸው፣ አራት አምስት ናቸው። ሌሎቹ እንዳለ አልጻፉም ከ12 ውስጥ ማለት ነው። So የነዛ ያልጻፉት ለክርስትና ግዴታ አስፈላጊ ነው ወይስ አይደለም? አስፈላጊ ነው። ግን ተጽፏል? ተጻፈ ታዲያ ከየት እናገኛለን? ለምሳሌ ሊነሳ የሚችለው ጥያቄ እሱ ነው። ታዲያ እኛ የተጻፈውን እንጂ ያልተጻፈውን ከየት እናገኛለን? መልሱም ደግሞ አጭር ነው። የተጻፈውን ከየት አገኘኸው ነው። የተጻፈውን ከየት አገኘኸው? ከቤተ ክርስቲያን። ያልተጻፈውን ከየት ታገኘዋለህ? ከቤተ ክርስቲያን ነዋ፣ የተጻፈውን ካገኘህበት። አይ ሐዋርያት ራሳቸው በቃል ያስተማሩት ትምህርት የራሳቸው የሐዋርያት እንደሆነ አሁን ቤተክርስቲያን የምትነግረን የራሳቸው የሐዋርያት እንደሆነ በምን እናውቃለን? ጽሁፉን በምን አወቅ? ጽሁፉን ባወቅከው መንገድ ነው። ጽሁፉን የሐዋርያት ነው ያልከው እኮ ቤተክርስቲያን ስለነገረች ነው። ስለዚህ ሐዋርያዊ ቅብብሎሽ ያለውም ትምህርት የሚታወቀው በቤተ ክርስቲያን ነው፣ በቤተ ክርስቲያን ነው። ይህ ሲባል ታዲያ እሺ፣ አንዳንድ ሰው ደግሞ ምን አይነት ጥያቄ ያነሳል? እሺ ለምሳሌ ቶማስ ለምሳሌ እሺ ምን ብሎ ነው ያስተማረው? እስኪ የቃል ትምህርቱ ንገረኝ ይላል። ሰው እስኪ ምን እስኪ የሆነ ነገር አሳየኝ ይላል። ሰው ይሄ ሰው ምን እየጠየቀን ነው? አሁንም still የጽሁፍ ማስረጃ። እኛ ደግሞ ምን እያልን ነው? የቶማስ ትምህርት ለምሳሌ በቤተ ክርስቲያን ያልተጻፉት ማለት መጽሐፍ ቅዱስን ያልጻፉ ሐዋርያት ትምህርት በቤተ ክርስቲያን ሕይወት ውስጥ ነው ተገልጦ ያለው። ምን ማለት ነው ይሄ? ለምሳሌ ቶማስ በህንድ ያለችውን የማላንካራ ኦርቶዶክስን የእኛን አሃት አብያተ ክርስቲያናት የእኛን ቤተክርስቲያን ኦርቶዶክስ ተዋሕዶን ቤተክርስቲያን የመሰረተው ቅዱስ ቶማስ ነው፣ የህንዷን ማለት ነው። So የህንድ ክርስቲያኖች ቅዱስ ትውፊት አላቸው። So የህንድን ክርስትና በመጀመሪያው ክፍለ ዘመን ጀምሮ አካባቢ ያሉ ክርስቲያኖች ምን አይነት ትውፊት እንዳላቸው ማወቅ የቅዱስ ቶማስን ትምህርት ማወቅ ነው። ለምን? ምክንያቱም ያቺ ቤተክርስቲያን የምትይዘው የቶማስን ትምህርት ነው። ሌላ የክርስትና tradition ሊኖራት አይችልም። ጣዖት አምላኪያን ናቸው። ሌላ ምንም አይነት tradition የላቸውም። So ጥንት ላይ የመጀመሪያዎቹ ክርስቲያኖች የሚኖራቸው tradition ክርስቲያናዊ tradition ኑን ማለት ነው። ያ ክርስቲያናዊ tradition የቅዱስ ቶማስ ትምህርት ነው ሊሆን የሚችለው። ስለዚህ የእሷን church history ማጥናት የቶማስን ትምህርት ማወቅ ነው። በቤተ ክርስቲያን ውስጥ ተገልጦ ይኖራል ሲባል እንደዚህ ነው። So ይሄ ነገር ደግሞ በቅዱስ ትውፊት የተቀበልነው ምንድን ነው አለን ቅድም? አንደኛ መጽሐፍ ቅዱስ ነው። ሁለተኛ የቃል ትምህርትንም ተቀብለናል። ቅዳሴ፣ ዓለም አቀፍ ጉባኤያት፣ ዓለም አቀፍ ጉባኤያት ለምሳሌ ሁሉም ክርስቲያን ግዴታ ሊቀበላቸው የሚገቡ ናቸው። በተለይ ደግሞ እነዚህ ሶስቱ ዓለም አቀፍ ጉባኤያት የኒቂያ፣ የቁስጥንጥንያና የኤፌሶን ጉባኤ አንድ ክርስቲያን ያንን ባይቀበል ክርስቲያን አይደለም። እነዚህ ሶስቱ ዓለም አቀፍ ጉባኤያት ተመልከቱ፣ universal የሆነችው የክርስቶስ church ውሳኔ ነው፣ creed ነው። እዛ ላይ የጸደቀው ትምህርት አዲስ የጸደቀ ትምህርት አይደለም፣ reveal የተደረገ ትምህርት ነው። ከቀድሞ ጀምሮ የሚታመን ትምህርትን በዛ time ላይ articulate አድርገው ያቀረቡት። ለምሳሌ ይሄ ሁልጊዜ የምንጸልየው አለ አይደለ? ባለፈውም ብለናል። ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር እናምናለን እያለን ሁልጊዜም የሃይማኖት ጸሎት የምንለው ማለት ነው። በኒቂያ ጉባኤ ላይ ሲጸድቅ በዚህ የማያምን ክርስቲያን አይደለም ብሎ ነው። So እዚህ ክፍል ላይ የኒቂያ ጉባኤ ላይ ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለው articulate ተደርጎ ከመጻፉ በፊት በዚህ ባያምን ሰው ይድናል? አይድንም። So ከጅምሩም ጀምሮ ያለ እምነት ነው። ለመዳን ግዴታ የሆነ እምነት ነው ማለት ነው። ከዛ ግን የኒቂያ ጉባኤ ላይ articulate ተደርጎ ተጻፈ። ከዛም በቁስጥንጥንያው ደግሞ ከመንፈስ ቅዱስ ቀጥሎ ያለው ደግሞ ሀሳብ articulate ተደርጎ ዓለም አቀፋዊቷ ቤተ ክርስቲያን ክርስቲያን የተባለ ሁሉ ይህንን ባይቀበል ክርስቲያን አይደለም በሚል ደረጃ የክርስትናችን መሰረት ሆኖ ተገለጠ ማለት ነው። So ሐዋርያዊ ትውፊትን ቅዱሳን አባቶች ምን ብለው ገለጹት? ከቅዱሳን አባቶቻችን ደግሞ ስለ ሐዋርያዊ ትውፊት ወይንም ደግሞ ሐዋርያዊ ቅብብሎሽ apostolic succession ያስተማሩ አባቶችን ጥቂት እናንሳ። ለምሳሌ የመጀመሪያው ማንን እናንሳ? ቅዱስ ሄሬኒዮስን እናንሳ። ቅዱስ ሄሬኒዮስ እንግዲህ እንደምታውቁት የፖሊካርፐስ ደቀ መዝሙር የነበረ ነው። ፖሊካርፐስ ማን ነው? የሰርምኔሱ አለቃ ተብሎ በዮሐንስ ራእይ ምዕራፍ 2 ቁጥር 8 ላይ የተጠቀሰው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የነበረ በ86 ዓመቱ በቁሙ ተቃጥሎ ሰማዕትነትን የተቀበለ ታላቅ ሐዋርያዊ አባት ነው። ማን? ፖሊካርፐስ። ኢራኔ ደግሞ የፖሊካርፐስ ወይንም ደግሞ ሄሬኒዮስ ብለን በአማርኛ የምንጠራው የፖሊካርፐስ ደቀ መዝሙር የነበረ ነው። So የፖሊካርፐስን ታሪክ የጻፈልን እሱ ነው። Martyrdom of Polycarp የሚል መጽሐፍ አለው። So የፖሊካርፐስን ታሪክ ጽፎልናል። እንደገና ደግሞ በጣም በርካታ መጽሐፍት አሉት። በጣም የሚታወቅ መጽሐፍም አለው። Against Heresies፣ በመናፍቃን ማለት ነው። በጣም የሚታወቅ መጽሐፍ አለው። እዛ መጽሐፉ ላይ ምን ይላል መሰላችሁ? Chapter 3, book 3 chapter 4 ላይ፣ book 3 chapter 4 ላይ እንደዚህ ይላል። እውነታው ያለው ከ130 እስከ 200 አባት ነው። እውነታው ያለው በዓለም አቀፋዊቷ ቤተክርስቲያን ውስጥ እንጂ ሌላ በየትም አይደለም ይላል። ዓለም አቀፋዊት ከሆነችው ቤተክርስቲያን ውጪ እውነት የለም ብሎ ቅዱስ ሄሬኔዎስ ያስተምራል ማለት ነው። እንደውም ሌላ ቦታ ላይ ምን ይላል? እዛው ክፍል ላይ ማለት ነው፣ ዝቅ ሲል በጣም የሚገርም argument ነው የሚያስቀምጠው ሄሬኔዎስ። በደንብ አድርጋችሁ አድምጡት። እንበለውና፣ እሱ ነው የሚናገረው ይህንን፣ እንበለውና አስፈላጊ ጥያቄ ላይ በመካከላችን አለመስማማት ተፈጠረ። ታዲያ ሐዋርያት አብዝተው ያዘወትሩባቸው ወደ ነበሩ ጥንታውያን አብያተ ክርስቲያናት በመመለስ አሁን ላይ ስለተነሳው ጥያቄ ግልጽ ማብራሪያ እናገኝ ዘንድ ከእነርሱ መማር የለብንምን? ምናልባት ሐዋርያት ያስተላለፉልን ጽሑፎች ባይኖሩስ ኖሮ በቤተ ክርስቲያን በኩል ያስተላለፉትን ትውፊቶች እንከተል ዘንድ የግድ አይደለምን? ይላል። ይህንን ማን ያለው? ቅዱስ ሄሬኔዎስ። ቅዱስ ሄሬኔዎስ ነው ይህንን ያለው። በክርስቶስ ያመኑ ብዙ የበርባኖስ ብሔሮች በወረቀትና በቀለም ያልሆነ ይልቁንም በመንፈስ ቅዱስ በልባቸው ላይ ተጽፎ እንዲሁም የቀደመውን የቤተ ክርስቲያን ትውፊት በጥንቃቄ ጠብቀው ድህነትን ያገኙ እነርሱ አይደሉምን? ይላል። So የጽሁፉ ትውፊት ሳይኖር ራሱ ክርስቲያን ሰዎች ድህነትን ያገኛሉ፣ ክርስትናን ይቀበላሉ። በምን? ሐዋርያዊ በሆነው እምነትና ትምህርት። ስለዚህ ጽሁፉ ራሱ አሁን ምን አለ ቅዱስ ሄሬኔዎስ? ባይጽፉስ ኖሮ በቅዱስ ትውፊት አይደለም ወይ ክርስትናችንን የምናጠብቀው፣ ድህነትን የምናገኘው? ስለዚህ በመካከላችን አለመግባባት ቢኖር፣ ለምሳሌ አንድ የመጽሐፍ እኛ ክርስቲያኖች መካከል አንድ የመጽሐፍ ቅዱስ ክፍል ላይ የሆነ አለመግባባት ቢኖር ምንድነው የምናደርገው? ከጥንት ጀምሮ ሐዋርያት የመሰረቷቸው አብያተ ክርስቲያናት አሉ። በእነሱ ዘንድ የሚታመነው እምነት ምንድን ነው? በአባቶች ዘንድ የሚታመነው እንዴት ነው? እኔ እናንተ በሆነ ጉዳይ በሆነ ርዕስ ላይ ካልተግባባን የማናችን ነው ትክክል የሚለውን just መጽሐፍ ቅዱስ ላይ ይዞ እንዲህ እንዲያ እያሉ መከራከር አይደለም። ምክንያቱም ከእኔና ከአንተ ከሁለት አንዳችን በትክክል አልተረዳንም፣ ከሁለት አንዳችን ተሳስተናል። ስለዚህ ማን ነው ትክክል የሚለውን ለመረዳት ምንድን ነው የምናደርገው? ከመጀመሪያው ክፍለ ዘመን ጀምሮ ክርስቲያኖች ያንን ክፍል እንዴት ነው የተረዱት? አባቶች እንዴት ነው ያስተማሩት? ሐዋርያት የተከሏቸው አብያተ ክርስቲያናት በምን መልኩ ነው ያንን የሚያምኑት? ይህ ምን ያደርገናል?
እምነታችን ሐዋርያዊ እንዲሆንና በራሳችን መንገድ እንዳንሄድ ያደርገናል ማለት ነው። ቀጥሎም እንደዚህ ይላል ቅዱስ አትናቴዎስ ደግሞ። ቅዱስ አትናቴዎስ ምን ይላል መሰላችሁ? ስለ ቅዱስ ትውፊት ሲናገር ሁላችን በክርስቶስ ክርስቲያኖች ስንባል አለ፣ ሁላችን በክርስቶስ ክርስቲያኖች ስንባል መርቅያኖስ የምንፍቅና ትምህርትን አነሳ፣ ተወገዘም። መርቅያኖስ ያወገዘውን የተከተለ ክርስቲያን እንደሆነ ምንድን ነው መርቅያኖስ ያወገዘውን፣ መርቅያኖስን ያወገዙትን ማለት ነው፣ የተከተለ ክርስቲያን እንደሆነ ሲቀጥል ከመርቅያኖስ ጋር አብሮ የወጡት ግን ክርስቲያን መባላቸው ቀርቶ ይልቁንም መርቅያኖሳውያን ይባላሉ እንጂ። ልክ እንዲሁ ሌሎች መናፍቃንም ስማቸውን ለተከታዮቻቸው ሰጥተዋል። ምን አለ? ልክ እንደዚሁ ሌሎች መናፍቃንም ስማቸውን ለተከታዮቻቸው ሰጥተዋል። ልክ ለምሳሌ ቅዱስ አትናቴዎስ በዘመናችን ቢኖር ምንድን ነው የሚለው? ሉተርን የተከተለ ክርስቲያን ሳይሆን ሉተራን ነው የሚባለው እያለ ነው። ይቀጥላል። እንዲሁም እስክንድሮስ ወይንም አሌክዛንደር አሪዮስን ሲያወግዝ፣ በኒቂያው ጉባኤ ላይ ሊቀመንበር የነበረው አሌክዛንደር ነው እንደምታውቁት፣ ሊቀ ጳጳሱ ማለት ነው። አሪዮስን ሲያወግዝ ከእስክንድሮስ ጋር የቀሩት በክርስቲያንነታቸው ሲቀጥሉ፣ ከአሪዮስ ጋር የተለዩት ግን የጌታችንን ስም ለእኛ በመተው እነሱ አሪዮሳውያን ይባላሉ ብሎ ይናገራል። Against Arians በሚል መጽሐፉ ላይ Discourse 1 chapter 1 number 3 ላይ ማለት ነው። So ቅዱስ አትናቴዎስ ምንድን ነው የሚለው? ከመጀመሪያው ክፍለ ዘመን ጀምሮ የመጣ አለ። የሆነ ሰዓት ላይ አዲስ ትምህርት ከመጣ ያንን አዲስ ትምህርት የሚቀበል ሰው ያንን ትምህርት ባመጣው ግለሰብ እየተጠራ ይቀጥላል እንጂ ስማችን ለእኛ ይተዋል። ልክ እንዴት መሰላችሁ? ለምሳሌ አንድ ሙስሊም የነበረ ሰው የሆነ ሰዓት ላይ ክርስቲያን ቢሆን ከዛ በኋላ ክርስቲያን እየተባለ እንጂ የሚቀጥለው ሙስሊም አይባልም አይደለ? አንድ አህዛብ ከአህዛብነት ወደ ክርስትና ቢመጣ አህዛብነቱ ቀርቷል፣ ልክ ክርስቲያን ሲሆን ጌታን ሲቀበል ማለት ነው። ልክ እንዲሁ ደግሞ በክርስትና ውስጥም ያለ ከጥንት ጀምሮ የመጣ እምነት አለ። ያንን ይዞ የሚቀጥል ያንኑ ክርስትናን ይዞ ይቀጥላል። የሆነ ሰዓት ላይ ግን የመጣን አዲስ ትምህርት የሚቀበል ሰው ያንን ትምህርት ባፈለቀው ሰው ስም እየተጠራ በዛው ተለይቶ ይቀራል። ስለዚህ ትክክለኛው ትምህርት ከጥንት ጀምሮ እየታመነ የመጣውን የምታምን ከሆነ እንጂ የሆነ ሰው ያስጀምረውን የምታምን ከሆነ ሐዋርያዊ ትውፊት ውስጥ የለም ማለት ነው። ቅዱስ ጎርጎርዮስ ዘኑሲስ ደግሞ እንደዚህ ይላል። On Not Three Gods በሚል መጽሐፉ to አብላቢዩስ ለሚባል ሰው መልስ በሰጠበት መጽሐፉ ላይ part 3 ላይ በቅብብሎሽ ማለትም በ succession ውስጥ ከአባቶች የተቀበልነውን ትውፊት ለሁል ጊዜ አጥብቀን መያዝ አለብን እያለ ያስተምራል። ለሁል ጊዜ ምን ማለት አለብን? አጥብቀን መያዝ አለብን። ቅዱስ ባስልዮስ ዘቂሳርያ ደግሞ እንደዚህ ይላል። በቤተ ክርስቲያን ውስጥ ተጠብቆ የመጣውን እምነት እያንዳንዱን በጽሁፍ ተቀበልን፣ ሌላውን ደግሞ በሐዋርያት ትውፊት ወደኛ የደረሰውን ተቀበልን። ሌላውን ደግሞ ምን አለን? በሐዋርያት ትውፊት ወደኛ የደረሰውን ተቀበልን ይልና ቀጥሎ ምን ይላል? ከእውነተኛው ሃይማኖት አንጻር ሁለቱም ተመሳሳይ ኃይል አላቸው። ከእውነተኛው ሃይማኖት አንጻር ሁለቱም ተመሳሳይ ኃይል አላቸው። የቃል ትምህርቱም የጽሁፍ ትምህርቱም ማለት ነው። ቅዱስ ባስልዮስ ዘቂሳርያ ይህንን የጻፈው On the Holy Spirit ላይ ነው፣ chapter 27 ቁጥር 66 ላይ ማለት ነው። እዛው ጋር እንደውም ዝቅ ብሎ ምን ይላል መሰላችሁ? እንደ ምሳሌ አንድን ነገር ሲያነሳ በመስቀል ምልክት እንድናማትብ ማን በጽሁፍ አስተማረን ይላል። ያ ለምሳሌ በሐዋርያት መጽሐፍ ላይ በአዲስ ኪዳን ጽሁፍ ውስጥ በመስቀል ምልክት ስለማማተብ የተጻፈ ነገር የለም። በመስቀል ምልክት እንድናማትብ ማ በጽሁፍ አስተማረን ይልና ይልቁንም በቃል ከተላለፈው ደግሞ ተቀበልነው ይላል። So በመስቀል ምልክት ከሐዋርያት የተቀበልነው ነው። By the way በመስቀል ሰውነታችንን ማማተብ በጣም earliest የሆነ ክርስቲያናዊ ትውፊት ያለው ነው። የመጀመሪያዎቹ ክርስቲያኖች ሁላ ያማትቡ ነበር በመስቀል ምልክት ማለት ነው። ይኸው ሐዋርያት ናቸው ያስተማሩን አለ ቅዱስ ባስልዮስ ዘቂሳርያ፣ Saint Basil። Saint Basil ሐዋርያዊ ትውፊት ነው አለን። ቅዱስ ኤጲፋኒዎስ ደግሞ እንደዚህ ይላል። ቅዱስ ኤጲፋኒዎስ ሁሉም ነገር በመጽሐፍ ቅዱስ ውስጥ አይገኝምና ትውፊትን የግድ ልንጠቀም ይገባል። ቅዱሳን ሐዋርያትም የተወሰኑትን በጽሁፍ ሌሎችን ደግሞ በትውፊት አቀብለውናል ይላል። ፓናሪዮኑ ላይ ማለት ነው። ፓናሪዮን 61ኛው ፓናሪዮን ቁጥር 6 ላይ ማለት ነው። So ቅዱስ ኤጲፋኒዎስ ምን አለ? ሐዋርያት ሁሉንም ነገር በጽሁፍ አላስቀመጡትም። ስለዚህ ትውፊትን ልንቀበል የግድ ያስፈልገናል። ቅዱሳን ሐዋርያት የተወሰኑትን በጽሁፍ ሌሎቹን ደግሞ በትውፊት አሳውቀውናልና አለ። ቅዱስ ዮሐንስ አፈወርቅ ደግሞ እንደዚህ ይላል። ቅዱስ ዮሐንስ አፈወርቅ በ400 ምናምን ዓመተ እስከ ከ300 ምናምን እስከ 400 እስከ አምስተኛው ክፍለ ዘመን መግቢያ አካባቢ ማለት ነው የነበረ ቅዱስ አባታችን ነው። እንደዚህ ይላል ቅዱስ ዮሐንስ አፈወርቅ። የቅድሙን ይሄ ሁለተኛ ተሰሎንቄ ላይ ያየነው አለ አይደለ? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ በቃላችንም ቢሆን በመልእክታችን የተማራችሁትን ወግ ያዙ የሚለውን በተረጎመበት homily ው ላይ ማለት ነው። ቅዱስ ዮሐንስ አፈወርቅ የአዲስ ኪዳን የሁሉ መጽሐፍት homily ያለው፣ ትርጓሜ ያለው እንደምታውቁት፣ እና የሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 homily ው ላይ፣ homily 4 ላይ እንደዚህ ይላል። ጳውሎስ እንዲህ በማለት አዘዘ። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ትውፊት ያዙ አለና ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15ን ጠቅሶ ከዛ ምን ይላል? ከዚህም ሁሉን ነገር በመልእክታቸው እንዳላስተላለፉትና ይልቁንም ብዙ ያልተጻፉ እንዳሉ ግልጽ ነው። በጽሑፍ እንዳሉቱ ሁሉ ያልተጻፉትም ደግሞ እምነት የሚጣልባቸው ናቸው። ይህንን ማን አለ? ቅዱስ ዮሐንስ አፈወርቅ። ቅዱስ ጄሮም ደግሞ እንደዚህ ይላል። ቅዱስ ጄሮም በሶስተኛው ክፍለ ዘመን የነበረ ነው። እንደዚህ ይላል። ከዓለም ጫፍ ከኢትዮጵያ፣ ቅዱስ ጄሮም ደግሞ ኢትዮጵያዊውን ጃንደረባ ጠቅሶ ነው ምሳሌ የሚሰጠው ማለት ነው። በደንብ አድርጋችሁ አስተውላችሁ አድምጡ። የቅዱስ ጄሮምን ምሳሌ ማለት ነው። Letter 53 ላይ ነው፣ to ፓሊኒዮስ በጻፈው መልእክቱ 53ኛው መልእክቱ ላይ፣ letter 53 ላይ ከቁጥር 5 እስከ 6 ድረስ እንደዚህ ይላል ቅዱስ ጄሮም። ከዓለም ጫፍ ከኢትዮጵያ ድረስ የንግስቷን ቦታ ጥሎ ወደ ቤተ መቅደስ የመጣው፣ በሰረገላ ውስጥ ሆኖ እንኳን ሳይቀር መጽሐፍ ቅዱስን ያነብ የነበረ የመለኮታዊ እውቀት ታላቅ አፍቃሪ የሆነው ቅዱሱ ጃንደረባ፣ ቅዱስ ባቆስ ብለን በኢትዮጵያ የምንጠራው፣ ከኢሳይያስ ትንቢት ያነብ ነበረ። ታዲያ ግን ስለማን እንደሚያወራ እንኳን አያውቅም ነበረ። ሳያውቀው በመጽሐፍ ውስጥ አመለከው ይላል። እንደምታስታውሱት የሐዋርያት ሥራ ምዕራፍ 8 ላይ ነው። ምዕራፍ 8፣ አዎ፣ ምዕራፍ 9 ላይ ነው I think የጃንደረባው ታሪክ የተጻፈው። So በዛ ክፍል ላይ የኢሳያስን ትንቢት እያነበበ ነው፣ ግን አልተረዳውም ነበረ። ከዛ ምን ይላል መሰላችሁ ቅዱስ ጄሮም ቀጥሎ? ፊልጶስም አገኘው። ማንን? ጃንደረባውን፣ ኢትዮጵያውን ጃንደረባ ማለት ነው። የሚያነባውንም ገለጠለት ይልና so ይሄንን እየነገረን ያለው ለምን እንደሆነ ቅዱስ ጄሮም ሲጠቀልል ምን ይላል? መጽሐፍ ቅዱስ ብቻውን ሊያሳድገን አይቻልም የሚመራን ከሌለ በስተቀር፣ ልክ እንደ ቅዱሱ ጃንደረባ፣ ልክ እንደ ኢትዮጵያዊ ጃንደረባ ይለናል ማለት ነው። So አንድ ሰው ጽሁፉን ብቻ ከያዘ ወደ እውነት ያ ጽሁፉ ብቻ ወደ እውነት ያደርሰዋል ልንል አንችልም። ምክንያቱም ባለፈውም እንዳየነው አንድ ሰው መጽሐፍ ቅዱስን አምናለሁኝ ካለ ቤተክርስቲያን ግዴታ ታስፈልገዋለች። ምክንያቱም መጽሐፍ ቅዱስ ቤተክርስቲያን የግድ ለድነት እንደሆነች ስለሚናገር ማለት ነው። መጽሐፍ ቅዱስ ለገል ይላል። የምታጠምቅ ግን ቤተክርስቲያን እንጂ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ ሊያጠምቅ አይችልም። መጽሐፍ ቅዱስ የጌታን ስጋና ግዴታ እንደሆነ ይነግርሃል። መጽሐፍ ቅዱሱ ራሱ ግን አያበላም። ቤተክርስቲያን ናት የጌታን ስጋና ደም የምታቆርብ ማለት ነው። So እነዚህን ቅዱሳን አባቶቻችንን ከቅዱሳን አባቶቻችን ይበቃናል። ሌላም በጣም የሚሆኑ አሁን የጀመርኳትን ሀሳብ የበለጠ ግልጽ ላድርግላችሁ። መጽሐፍ ቅዱስ ከመጻፉ አስቀድሞ ቤተክርስቲያን ነበረች። ቤተክርስቲያን ነበረች ስንል ከአዲስ ኪዳን መጽሐፍት ማለት ነው። ከብሉይ ኪዳን መጽሐፍትም ቢሆን ባለፈውም ብያችሁ ነበረ። ሁልጊዜም በክርስትና እምነት ውስጥ፣ የእግዚአብሔር በሆነው ሃይማኖት ውስጥ ማለት ነው፣ community ከመጽሐፍ ይቀድማል። የብሉይ ኪዳን መጽሐፍትንም ብንመለከት አስቀድሞ የእግዚአብሔር ሕዝብ አለ። ለዛ የእግዚአብሔር ሕዝብ በምን መልኩ መመራት እንዳለበት መጽሐፍ ተሰጠው። በአዲስ ኪዳንስ? በአዲስ ኪዳንም ደግሞ ክርስትና ተመሰረተች በክርስቶስ ኢየሱስ አማካይነት። የብሉይ ኪዳን መጽሐፍት አሉ። የአዲስ ኪዳን መጽሐፍት ደግሞ ከቤተክርስቲያን መመስረት በኋላ በጣም ከበርካታ ዓመታት በኋላ ነው መጻፍ የጀመረው። እነ ቅዱስ እስጢፋኖስ ሲገደሉ መጽሐፍ አልነበረም የአዲስ ኪዳን መጽሐፍት። ቅዱስ እስጢፋኖስ እንደምታስታውሱት ወደ 8,000 የሚደርሱ ማህበር ነበሩ። ቅዱስ እስጢፋኖስ እነዛ ሁሉ ክርስቲያኖች ሳሉ የአዲስ ኪዳን መጽሐፍት ግን ገና አልተጻፈም ነበረ። ሐዋርያት ወደ 3,000 ነፍሳትን አጥምቆ ሲጨምሩ መጽሐፍ ቅዱስ ነበረ? ገና አልተጻፈም። የአዲስ ኪዳን መጽሐፍት ገና አልተጻፉም ነበረ። ክርስትና ግን ነበረ። ክርስቲያኖች ግን ነበሩ። So ክርስቲያን ለመሆን ግዴታ ምን ያስፈልጋል ሲባል ቤተክርስቲያን። ቤተክርስቲያን ምን ማለት ነው? ቤተክርስቲያን ሐዋርያት አሉ አይደለ? ባለፈው አይተናል። የማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ጠቅሰን ማለት ነው። ምንም ይላየን? ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁንም እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። ይህ ተልእኮ የተሰጣት ቤተክርስቲያን አለች፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ማለት ነው። So ይህ ተልእኮ ባላት፣ ይህ ስልጣን በተሰጣት ቤተክርስቲያኑ ሰዎች አምነው ይጨመራሉ። ለምን? ያ የክርስቶስ ኢየሱስ ትምህርት የሚሰጠው በዚች ቤተክርስቲያን ውስጥ ነው። So በዚች ቤተክርስቲያን ውስጥ ይቺ ቤተክርስቲያን ሰዎችን በምንም መልኩ በቃል ታስተምራለች፣ ከዛ ታጠምቃለች፣ ክርስቲያን ታደርጋለች። So ጽሁፉ የአዲስ ኪዳን መጽሐፍት ለመዳን እንኳ ግዴታ አስፈላጊ አልነበሩም ማለት ነው። ምክንያቱም ይኸው መጽሐፉ ሳይጻፍ እንኳን ይድኑ ነበረ፣ ቤተ ክርስቲያን ስላለች፣ ማለትም የምታስተምርና የምታጠምቅ ቤተክርስቲያን ስላለች ማለት ነው። ለምሳሌ በዚህ ዘመን እንኳን አንድ ሰው መጽሐፍ ቅዱስን እንደው በተለያየ አጋጣሚ ሆኖ ባያነብ በቃ ድህነትን አያገኝም ይባላል። ማለት ክርስቲያን ቢሆን በቤተ ክርስቲያን አምኖ የተጨመረ እስከሆነ ድረስ ክርስቲያን አይሆንም ሊባል በፍጹም አይችልም። ግን አንድ ሰው መጽሐፍ ቅዱስን ብቻ ይዞ በቤተ ክርስቲያን ግን ባይጨምርስ ፈጽሞ ድህነትን አያገኝም። ከቤተ ክርስቲያን ውጪ ድህነት የለም ይላል ቅዱስ አባታችን። ማን ነው? ማን ነበረ ስሙ? ከቤተ ክርስቲያን ውጪ ድህነት የለም፣ ካልተሳሳትኩኝ ቅዱስ ኤጲፋኒዎስ። ከቤተ ክርስቲያን ውጪ ድህነት፣ ምክንያቱም ቤተ ክርስቲያን ማለት ባለፈው በመጽሐፍ ቅዱስ መሰረት አይተናል፣ የክርስቶስ አካል ማለት ነው። የክርስቶስ አካል ብልት መሆን ነው። ሰው አለ ቤተ ክርስቲያን ድህነትን ሊያገኝ፣ አለ ክርስቶስ አካል ድህነትን ሊያገኝ አይችልም። ሰው ወደ ቤተ ክርስቲያን የሚጨመረው አምኖ በመጠመቅ ነው። ሰው ካልተጠመቀ ድህነት የለም እያልን ነው። ከተጠመቀ ደግሞ ወደ ቤተ ክርስቲያን ተጨመረ እያልን ነው። ስለዚህ ያልተጠመቀ ሰው ማለትም ከቤተ ክርስቲያን ህብረት ውስጥ የሌለ ሰው፣ የክርስቶስ አካል ብልቱ ያልሆነ ሰው ህይወት የለውም እያልን ነው። አንዲት ቅጠል ዛፉ ላይ እስካልሆነች ድረስ ህይወት የላትም፣ ትደርቃለች፣ የሞተች ናት እያልን ነው። ቅጠል ፍሬ ሊኖረው የሚችለው እዛ ዛፍ ላይ እስካለ ድረስ ብቻ ነው። ሰው ከዛ ዛፍ ግን የተለየ ከሆንክ ህይወት የለህም እያለ ነው። ስለዚህ ከቤተ ክርስቲያን የተለየ ህይወት የለም። መጽሐፍ ቅዱስ እሳ መጽሐፍ ቅዱስ የክርስቲያኖች፣ ክርስቲያኖች አሉ እንዳልኳችሁ፣ ለክርስቲያኖች ደግሞ መመሪያ አድርጎ የተሰጠ ነው። ስለዚህ ሁሉም ክርስቲያን ግዴታ ሊቀበለው የሚገባ ነው። ሰው ባለፈው እንዳየነው ሰው መጽሐፍ ቅዱስን ራሱ ለመረዳት ምን መሆን አለበት? ክርስቲያን መሆን አለበት። ምክንያቱም ክርስቲያን ለሆኑ ሰዎች ስለተጻፈ ማለት ነው። ክርስቲያን ለሆኑ ሰዎች ስለተጻፈ ሲጀመር ክርስቲያን ሆነህ ነው መጽሐፍ ቅዱስን የምታነቡ፣ በቤተ ክርስቲያን ክርስቲያን ከሆንክ በኋላ ማለት ነው። ይህንን ስንል እንደው እንደ እንትን አይቻልም፣ ማንም ሰው መጽሐፍ ቅዱስን ማንበብ የለበትም አያንብብ እያልን አይደለም። ከቤተ ክርስቲያን ውጭ የሆነ ሰው ማለት ሙስሊም ለምሳሌ ሊያነበው ይችላል። Most of the time ግን ወደ እውነት አይመራበትም፣ ይጠፋበታል እንጂ። ለምን? ምክንያቱም መጽሐፍ ቅዱሱን የሚያነበው በክርስቲያናዊ mindset ስላልሆነ፣ መጽሐፉ ደግሞ የተጻፈው በክርስቲያናዊ mindset ለሚያነቡ ክርስቲያኖች ስለሆነ most of the time ይጠፉበታል እንጂ አይድኑበትም፣ ለህይወት አይሆናቸውም ቢያነቡትም ማለት ነው። So መጽሐፍ ቅዱስ ማንበብ በራሱ ብቻውን ህይወት አይሰጥም። ታነበዋለህ፣ ግን ህይወትን አታገኝበትም። ልክ ጌታ ኢየሱስ ክርስቶስ እናንተ በመጽሐፍት ህይወት የምታገኙ ይመስላችኋል፣ ነገር ግን መጽሐፍት ሁሉ ስለ እኔ ይናገራሉ አለ። So እነዛ መጽሐፍት እውነት ነው ህይወት ታገኝባቸዋለህ፣ ግን ህይወት ወደ ሆነ ወደ ክርስቶስ ኢየሱስ ከደረስክባቸው ነው። አሁን የብሉይ ኪዳን መጽሐፍት ስለ ህይወት ይጠቁሙናል፣ ስለ ክርስቶስ ኢየሱስ ያስተምሩናል። ነገር ግን ብዙዎቹ አይሁዳውያን እነዛ መጽሐፍት ያነባሉ፣ ህይወት ወደ ሆነ ወደ ክርስቶስ ኢየሱስ ግን አልደረሱም። ወደ ህይወት የሚመራን መጽሐፍ ቅዱስ ወደ ህይወት ካልተበራበት ብቻውን ህይወት ሊሆን አይችልም ማለት ነው። ህይወትን የምታገኘው ደግሞ በክርስቶስ ኢየሱስ አምነህ የክርስቶስ ትውፊት የምንለው ምንድን ነው አልኳችሁ? ከሐዋርያት ጀምሮ የመጣ እምነት ነው። ይህንን ነገር ስንናገር ምን እያልን ነው? አንድ ሰው ክርስቲያን ለመሆን ግዴታ ቅዱስ ትውፊት ሊኖረው ይገባል። ባለፈውም ብለን ነበር። ማለትም ከሐዋርያት ጀምሮ የመጣ እምነት ነው ሊኖረው የሚገባው። ከሐዋርያት ጀምሮ የመጣ እምነት ካልሆነ ያለህ ክርስቲያን አይደለም። So እያንዳንዱ እምነትን ከሐዋርያት ጀምሮ ባለው succession ውስጥ ትመዝነዋለህ ማለት ነው። በአባቶች ትምህርት ይመዘናል፣ ከጥንት ጀምሮ በመጣው ይመዘናል ማለት ነው። አባቶች እንዴት ነው የሚያምኑት በሚለው ማለት ነው። ያ ትምህርት ደግሞ በዓለም አቀፍ ደረጃ የሚታመን ነው። Oriental Orthodox universally በቅዱስ ትውፊት ታምናለች፣ ሐዋርያዊ በሆነ ትውፊት ማለት ነው። በዚህ ቅዱስ ትውፊት እየተባለ በሚጠራውም ደግሞ አንድ አይነት እምነት ነው ያለ። አንድ አይነት እምነት ነው ያለ። የሚለያይ ከሆነ እይታ ተብሎ speculation ተብሎ ይያዛል። በሐዋርያት ዘመን በራሳቸው በሐዋርያት በግልጽ በሰፊው ትምህርት ያልተሰጠበት ርዕስ ነው ማለት ነው። በግልጽ በራሳቸው በሐዋርያት በጽሁፍም በቃልም ማለት ነው ትምህርት የተሰጠባቸው ትምህርቶች በዓለም አቀፍ ደረጃ አንድ አይነት እምነትና አንድ አይነት አቋም ነው ያለን። ነገር ግን በሐዋርያት ዘመን በስፋት በትምህርት መልኩ ያልተሰጡ ነገሮች ሲሆኑ የተለያየ አይነት እይታ ሊኖራቸው ይችላል በአባቶች ዘንድ ማለት ነው። ለምሳሌ ኢትዮጵያና ግብጽ የተለያየ በሆነ ርዕስ ላይ የተለያየ አይነት እይታ ሊኖራቸው ይችላል። ከቀኖና ልዩነቶች ውጪ ነው የምላችሁ። መጽሐፍ ቅዱስ ላይ እንኳን የሆነ ለየት ያለ understanding ለምሳሌ ያላቸው ቅዱሳን አባቶች ይኖራሉ። ቅዱሳን ብለን የምንጠራቸው አባቶቻችን ለምሳሌ መጽሐፍ ቅዱስን ሲተረጉሙ ከአስተምሮ፣ ከ doctrine፣ ከዶግማ አንጻር፣ ቅዱስ ትውፊት ከሆነው አንጻር ምንም አይነት ልዩነት ወይንም የሚቃረን ነገር አስተምረው አያውቁም፣ ሊያስተምሩም አይችሉም። Universally ከሚታመነው እምነት ውጪ ማለት ነው፣ ሊያስተምሩ አይችሉም። ነገር ግን አንዳንድ ጥቅሶች ላይ ለየት ያለ እይታ ሊኖራቸው ይችላል። ከጥንት ጀምሮ ሌሎች አባቶች ከፈቱበት እይታ በጣም የተለየ አይነት አፈታት ደግሞ ሊኖራቸው ይችላል። So የሆነ አባት እንደዛ ለየት ባለ ከሌሎቹ በተለየ ከፈታ የዛ ቅዱስ እይታ ወይንም speculation ተብሎ ይያዛል ማለት ነው። So እኛ አሁን ክርስቲያኖች አንደነግጥም ማለት የዛ የአንድ ቅዱስ ትምህርት universal የቤተክርስቲያን አቋም ነው ሊባል በፍጹም አይችልም።
ለምን? ምክንያቱም በሌሎች አባቶችም ዘንድ በስፋት ያ ጉዳይ ትምህርት የተሰጠበት ካልሆነና ያ አባት ብቻ የጠቀሰው ጉዳይ ከሆነ universally የቤተክርስቲያንን ትምህርት የሚወክል ነው ሊባል አይችልም። የዛ ቅዱስ እይታ ተብሎ ነው የሚያዘው። Universally ቤተክርስቲያንን የሚወክላት ነው የሚባለው ምንድን ነው? ቅድም እንዳልኳችሁ ከሐዋርያት ጀምሮ የመጣ እምነት ሲሆን፣ በአባቶች ትምህርት ውስጥ በስፋት የተገለጠ ሲሆን፣ እያንዳንዱ የምንጠራቸው ታላላቅ ከጥንት ጀምሮ ያሉ ቅዱሳን አባቶቻችን በመጽሐፍቶቻቸው በግልጽ ያስተማሩት ሲሆን፣ ያ ሲሆን universally ቤተክርስቲያን አቋም ነው። እንዲሁም ደግሞ በዋነኛነት ቅድም እንዳልኳችሁ ዓለም አቀፋዊው ጉባኤ ማለት ነው። ይሄ ሶስቱ ዓለም አቀፍ ጉባኤያት በቃ ክርስትናን የሚወክል ነው። የትኛውንም ክርስቲያን በዓለም አቀፍ ደረጃ ያለን ክርስቲያን የሚወክል ነው። ስለዚህ apostolic succession የሚባለው ወይንም ሐዋርያዊ ቅብብሎሽ የሚባለው ከሐዋርያ ጀምሮ የመጣ ትምህርት ሲሆን ነው ማለት ነው። የሆነ time ላይ የጀመረ ከሆነ በቤተ ክርስቲያን ውስጥ እኮ ያለ ትምህርት ሊባል ይችላል። ሐዋርያዊ ትውፊት ግን ሊባል አይችልም። ምክንያቱም ሐዋርያዊ ትውፊት ከተባለ ቅድም እንዳልኳችሁ በሐዋርያት ዘመን በሐዋርያት የተሰጠ መሆን አለበት። በሐዋርያት የተሰጠ መሆኑን ደግሞ አንደኛ በጽሁፍ በመጽሐፍ ቅዱስ እናረጋግጣለን፣ በአዲስ ኪዳን መጽሐፍ። ሁለተኛ ደግሞ የሐዋርያት ደቀ መዛሙርት የነበሩ ታላላቅ አባቶቻችን አሉ። ብዙ ጊዜ ደጋግመን የምንጠራቸው እነ ቅዱስ አግናጢዮስ፣ እነ ቅዱስ ቀለሜንጦስ፣ እነ ቅዱስ ፖሊካርፐስ በእነሱ ትምህርት ውስጥ ልናገኘው ይገባል። ከእነርሱም በኋላ ደግሞ የተነሱ የእነርሱ ደግሞ ደቀ መዛሙርት የነበሩ አሉ። እነ ቅዱስ ኢራኒየስ፣ እነ ሰማዕቱ ዮስጦስ፣ Justin Martyr፣ ከዛ በኋላ እነ ቅዱስ ጄሮም፣ በጣም በርካታ አባቶች አሉ። በእነዚህ አባቶች ትምህርት ውስጥ ግዴታ ልንመለከተው ይገባል። ግዴታ ልንመለከተው ይገባል። So ምን ያህል ደቂቃ እንደቀረኝ ምናልባት group ኡ ላይ በእንትን አሳውቁኝና አጠር አድርጌ ልጨርስ። ምን ያህል ደቂቃ እንደቀረኝ አሳውቁኝ ከይቅርታ ጋር ሀሳቤን በደንብ ለመጠቅለል እንዲረዳኝ ማለት ነው። Okay፣ እሺ፣ 5 ደቂቃ አሪፍ። So ይሄ ሐዋርያዊ ትውፊት በምንለው ሐዋርያዊ ቅብብሎሽ ውስጥ ያለውን ነገር claim የሚያደርጉ ቸርቾች ቅድም ማን ማን አልኳችሁ? ለምሳሌ እኛ Oriental Orthodox፣ ከዛስ Western Orthodox ወይንም ደግሞ ካቶሊክ ተብሎ የሚጠሩት ማለት ነው። እና ደግሞ Eastern Orthodox ም ደግሞ ያንኑ ነገር claim ያደርጋሉ succession እንዳላቸው ማለት ነው። እንዳልኳችሁ በአምስተኛው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ድረስ universally አንድ church ነን። የሮማ church የእኛ church ነበረች። ለምን? በዓለም አቀፍ ደረጃ አንድ ስለሆንን ማለት ነው። የተወገዘው ሊዮ ከመወገዙ አስቀድሞ የእኛም አባት ጭምር ነበር፣ የእኛ አባት ነበር። 451 ላይ ከመወገዙ ያ ጳጳስ የሆነባት church የእኛም church ናት። ምክንያቱም universally አንድ አይነት ትምህርትና እምነት ስላለን ማለት ነው። ነገር ግን 451 ላይ ምንድን ነው የተፈጠረው? አሁን አንዳንድ ጊዜ ከካቶሊክ የወጣ ወይስ ካቶሊክ ነው ከኦርቶዶክስ የወጣ አይነት ጥያቄዎች ማለት ነው። እስከ አምስተኛው ክፍለ ዘመን ድረስ universally፣ እስከ አምስተኛው ክፍለ ዘመን ስላችሁ 451ን እያልኳችሁ አንዲት church ነው ያለችው። ያቺ አንዲት church የተለያየ ስያሜ አላት። Oriental Orthodox እና Western Orthodox ተብላ ኦርቶዶክስ የሚለው ስያሜ ነበረ church አንዲት በነበረች ሰዓት። So Oriental እና Western ተብሎ ይለይ ነበር። Oriental እና Western የሚባለው ከአቅጣጫ አንጻር ነው። Oriental ማለት ምስራቅ ማለት ነው። Western ማለት ደግሞ ምዕራብ ማለት ነው። የምዕራቧ church Orthodox church እና የምስራቋ ኦርቶዶክስ church የተባለ Oriental እና Western የሚለው የእምነት መለያ ሳይሆን የአቅጣጫ መለያ ብቻ ነበረ። ነገር ግን Western Orthodox ወይንም ደግሞ የሮማ church ማለት ነው 451 ላይ ጉባኤ ጠራች። ሌላ ጊዜ ምናልባት በሰፊው እናየዋለን። ብዙዎቻችሁም ታውቁታላችሁ የኬልቄዶንን ጉባኤ። የኬልቄዶን ጉባኤ ተዘጋጀ። Oriental Orthodox አልተሳተፈችበትም። ለመሳተፍ የሞከሩ አሉ። እነ ቅዱስ ዲዮስቆሮስ ሌሎችንም ጳጳሳት ይዞ ጉባኤው ላይ ተገኝቶ ነበረ። ነገር ግን ተባሮ ከዛ ጉባኤ ወጥቶ በኢየሱስ ክርስቶስ ማንነት ላይ ከሐዋርያት ጀምሮ የመጣውን በሶስቱ ጉባኤያት የጸደቀውን ከአባቶች ትምህርት የተለየ በኢየሱስ ላይ ሁለትነትን የሚያስተምር የተወገዘ ይሁን ብሎ ከዛ ጉባኤ ጥሎ ይወጣል። ብዙ ስቃይ ይደርስበታል ምናምን። እዛ አዲስ ትምህርት ይጸድቃል። የት? Western Orthodox ወይንም ደግሞ የሮማ church ላይ 451 ላይ የኬልቄዶን ጉባኤ ጸደቀ። So አሁን ኦርቶዶክስ እና ካቶሊክ ተብሎ የሚለየው ምንድን ነው? ለምሳሌ በሌሎች ዓለማት አጠራር ብንጠራው የተወሰነ መርዳቱ አሪፍ ይሆናል ብዬ አስባለሁ። Chalcedonian and non Chalcedonian ተብለን እንለያለን። Chalcedonian ማለት ምን ማለት ነው? የኬልቄዶንን ጉባኤ የሚቀበሉ ማለት ነው። Non Chalcedonian ማለትስ የኬልቄዶንን ጉባኤ የማይቀበሉ እነማን ናቸው? እኛ ማለት ነው። በዛ time ነበርን። Oriental Orthodox ነበረች። እህሳ የኬልቄዶንን ጉባኤ ግን አልቀበልም፣ ከጅምሩም ጀምሮ ያለውን ይዘን ነው የምንቀጥለው አሉ። ተመልከቱ። So Oriental ን አስመልክቶ 451 ላይ የተፈጠረ አዲስ ትምህርት የለም፣ ምንም አዲስ ጉዳይ የለም። 451 ላይ በ Western አዲስ ትምህርት ጸደቀ። እሱን አልቀበልም፣ በቃ ከጥንት ጀምሮ ያለውን ይዤ እቀጥላለሁኝ አለች Oriental Orthodox።
So እሱን የሚቀበለው፣ የኬልቄዶን ጉባኤ የሚቀበሉ ዛሬ ላይ ካቶሊክ አልናቸው። የኬልቄዶንን ጉባኤ አንቀበልም፣ ከጅምሩም ያለውን ይዘን የምንቀጥለው ያሉትን ደግሞ Oriental ተባሉ ማለት ነው። ከዛ ደግሞ ካቶሊኮች አብረው ቀጥለው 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 1054 ላይ ደግሞ እንደገና ሌላ ትምህርት ሲመጣ ዛሬ ላይ Eastern Orthodox እየተባሉ የሚጠሩ የግሪክ፣ የራሽያ፣ ሌሎችም ኦርቶዶክስ ደግሞ 1054 ላይ ከእነርሱ ተለዩ ማለት ነው። So ከእነርሱ ተለዩና አሁን ላይ Eastern Orthodox ሲባል 1054 ላይ ከካቶሊክ የተለዩ ናቸው። እስከ 1054 ድረስ ከካቶሊክ ጋር አንድ church የነበሩ። Oriental እና ካቶሊክ ሲባል ደግሞ 451 ላይ የጸደቀውን ጉባኤ የሚቀበሉና የማይቀበሉ እየተባለ ነው። So የማይቀበሉ ማለት እንግዲህ አልተቀበሉትም ማለት ከጅምሩም ነበሩ ማለት ነው። Oriental Orthodox ኬልቄዶን የማትቀበል ናት ሲባል ከጅምሩም ነበረች፣ እንደነበረች ምንም ጥያቄ ራሱ የለውም። Even የኢትዮጵያ ኦርቶዶክስ ቤተክርስቲያን እንኳን በሰዓቱ ተመስርታለች። እንዳልኳችሁ ይህ ጉባኤ የተፈጠረው መቼ ነው? 451። በጵጵስና ደረጃ በኢትዮጵያ ደግሞ ጵጵስና መጥቶ ክርስትና የተስፋፋበት፣ አብያተ ክርስቲያን የታነጹት መቼ ነው? 335 ላይ በአቡነ ሰላማ ከሳቴ ብርሃን ወይንም ቅዱስ ፍሬሚናጦስ ብለን በምንጠራው አባት ማለት ነው። አስቡት፣ ከ100 ዘመን ምናምን በፊት ማለት ነው። 451 ላይ ኢትዮጵያ ውስጥ ክርስትና በጣም የተስፋፋበት time ነው። ኦርቶዶክስ ቤተክርስቲያናችን ከዛ ከ100 ዓመት በፊት ተመስርታ ነበር። ማለት ተመስርታ ነበር ስላችሁ በኢትዮጵያ ውስጥ ማለት ነው። ከዛም በፊትም በእርግጥ ክርስትና እንዳለ በጣም በርካታ ማስረጃዎች አሉ። ከሐዋርያት መካከል እንኳን መጥተው ያስተማሩ እንደነበሩ እነ ቅዱስ ጄሮም፣ የታሪክ ጸሐፊዎቹ እነ ቅዱስ ሶዞሜን ይናገራሉ። ማቴዎስ እና ቶማስ መጥተው እንደነበረ ይናገራሉ። ቅዱስ ዮሐንስ አፈወርቅ ደግሞ በሐዋርያት ሥራ ምዕራፍ 2 ላይ ከተለያየ ዓለም የተሰበሰቡ አይሁዳውያን በነበሩ ሰዓት እዛ ላይ ኢትዮጵያውያን ጭምር እንደነበሩና ነገር ግን ቁጥራቸው ብዙ ስላልነበረ የኢትዮጵያ ስም እንዳልተጠቀሰ ይናገራል ቅዱስ ዮሐንስ አፈወርቅ። So ክርስትና የዛ time ራሱ እንደነበረ በርካታ ማስረጃዎች አሉ። ግን በጵጵስና ደረጃ ደግሞ ክህነቱን ተቀብለን ራሱ የተስፋፋው 335 ላይ ነው። አስቡት፣ በዓለም አቀፍ ደረጃ ክርስትና አንድ በነበረ ሰዓት ማለት ነው። So እኛ ዛሬ ላይ ያለን ክርስትና ዓለም አቀፍ ክርስቲያኖች አንድ በነበሩ ሰዓት የሚታመነው የነበረችው church ክርስትና ነው ማለት ነው። የሚያስደንቅ ነው። So ይህ ምን ይባላል? Succession። ከሐዋርያት ጀምሮ የመጣ ትምህርት አለን። ከሐዋርያት ጀምሮ የመጣ ክህነት አለን። ከሐዋርያት ጀምሮ የመጣ ሐዋርያዊ የሆነ ህብረት አለን። የክርስቲያን ጉባኤ አለን። So ይህ apostolic succession ተብሎ ይጠራል። ይበቃኛል። በጎደለ ሙሉ፣ በሳትኩትም ደግሞ አባቶችም ዲያቆናትም ካላችሁ በኋላ ላይ አርሙኝ። ወስብሐት ለእግዚአብሔር።